ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ዋላችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁኝ። ልብ በሚሰብር በሚያሳዝን እኔ እንጃ መናገር የሚያቅት ማለት ነው። አብሶ እናት የሆነ ደግሞ እንጃ አይደለም እንደዚህ አይነት ነገር ይቅርና ልጇ እንኳን ሲወድቅባት፣ ህፃን ልጅ ልጇ እንኳን ሲወድቅባት እናት በጣም ነው የምትሳሳው። በጣም ደንግጣ በእጇ የያዘችውን ነገር ወርውራ ነው ሄዳ ልጇን የምታነሳው። እና እናት ለሆነ ሰው እጅግ በጣም እንደዚህ አይነት ነገር ሲሰማ በእውነት በጣም በጣም ያማል፣ በቃ ያማል። እንግዲህ በትላንትናው ዕለት በቦሌ አራብሳ አካባቢ እንግዲህ ባለ ኮንዶሚኒየም ቤት ውስጥ በቤት ሰራተኛ እንግዲህ የ1 አመት ከ8 ወር ልጅ እና የ4 አመት ልጅ በሚዘገንን ሁኔታ ተገድለዋል ማለት ነው። ከገደለችም በኋላ እቺ የቤት ሰራተኛ እንግዲህ በቀጥታ ሄዳ እጇን ለፖሊስ ነው ማለት ነው የሰጠችው። እጇን ለፖሊስ ከሰጠችን በኋላ ቤቱን እየመራች፣ ቤቱን ለማሳየት እየመራች በምትመጣ ሰዓት ምንም እንዳልተፈጠረ serious ሆና ነው የምትሄደው ነው የተባለው። እንግዲህ በጣም ያሳዝናል። በጤናዋ ነው ወይ ያስብላል። ምክንያቱም ካደረገች በኋላ እንኳን የመጸጸት አይነት ስሜት አልተሰማትም፣ ያዩዋት ሲናገሩ ማለት ነው። በዛ ላይ ደግሞ ለአባትየው ደውላ ናና ልጆችክን ተረከበኝ ብላ ነው ያለችው። እና እሱ ደግሞ መድረስ ስላልቻለ ሰውን የላከው። በዛ ሰዓት ሲገባ ዶክሜንቶች ተቀዳደዋል፣ ቤት ውስጥ ቤቱ ተዘበራርቋል። በመዳበሪያም ወረቀቶች እንዳሉ ነው። እና ያንንም ወረቀት የምን እንደሆነ ያው የመንግስት አካል እንደሚያጣራም ነው፣ ማጣራትን መቻል አለበት። ሁለተኛ ደግሞ እንደዚህ አይነት ነገር በአገራችን ላይ እጅግ በጣም እየተደጋገመ ነው። ዛሬ ብቻ አይደለም፣ የዛሬ 12 አመት፣ የዛሬ 10 አመትም እጅግ በጣም የሚዘገንኑ በቤት ሰራተኞች የሚደረጉ እጅግ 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 በጣም ለመስማት እንኳን እኔ እንጃ ለመስማት እንኳን የሚያስፈራ ነገሮች በቤት ሰራተኞች ላይ ተደርገዋል። ግን ለነሱ ላይ ለሌላው የሚያስተምር ቅጣት ሲቀጣ አልታየም ማለት ነው። እንደዚህ ያደረገች ታዘነ፣ እጇን ለመንግስት ሰጥታለች፣ ተያዘች። ከዛ በኋላ ግን ያቺ የቤት ሰራተኛ እንዴቱ ምን ትሁን እንኳን ለሌላው ማስተማሪያ ተብሎ እንኳን የተደረገ ነገር የለም። እኔ የዛሬ 12 ምናምን አመት በጣም በሚዘገንን ሁኔታ ገደለች የተባለች የቤት ሰራተኛ አዲስ አበባ ውስጥ ሰምቻለሁ ማለት ነው። እና እጇ ወደ ህግ አካል ሄዳ ከዛ በኋላ ጋር ምን አይነት ነገር ለሌላው አስተማሪ እንዲሆን በአደባባይ ወይ ደግሞ በህዝብ ፊት የተሰጣት ቅጣት የለም። እና ከዛንም ወዲህ በብዛት በተደጋጋሚ እስከ ዛሬ ድረስ እየሰማን ነው ማለት ነው። እና መንግስት በዚህ ዙሪያ ላይ እውነት እንደዚህ አይነት ነገር የሚያደርጉ ሰዎችን ከጠፉ እንኳን መቼም እንደ ራይድ ሹፌሮች እየገደሉ የሚጠፉ አልተያዙም እየተባሉ ላሉት መቼም አልተያዙም ብለን ስላልተያዙ ነው ብለን እንላለን። እጃቸውን የሰጡት ሰዎች ግን አብሶ በህፃናት ላይ የህፃናት ደም በጎርፍ እየፈሰሰ ነው ማለት ነው። በገጠሩም፣ በከተማውም፣ በጦርነቱም፣ በቤት ሰራተኛም፣ በወንዶች እየተደፈሩ እና ሴቶች ህጻናቶችም ሆነ ወንዶች ህጻናቶች እጅግ በጣም ጉዳት እየደረሰባቸው እጅግ በጣም የሚያሳዝን ሁኔታ ላይ እያሰማን እያየን ነው ያለ ነው። እና እንደው ለእነዚህ አይነቶቹ ጠቀም ያለ የሆነ በቃ ለሌላው ማስተማሪያ የሚሆን ቅጣት ቢሰጥ ጥሩ ነው ብዬ እላለሁኝ። ምክንያቱም ሌላው ይማርበታል። እንደዛ ካልሆነ ግን ገብቶ አንድ ሰው እንደዚህ አይነት አደጋ ደርሶበት 25 ዓመት እድሜ ልክ ቢታሰር እኮ የመንግስት እንጀራ እየበላ እንደፈለገ እየሆነ ነው እዛ የሚኖረው። እና ምንም አይነት ነገር ምንም ማለት እኮ አይደለም። ወደ ውጭ አልወጣም እንጂ እኮ አንድ ሰው እስር ቤት አለ ማለት እኮ ወደ ውጭ ወጥቶ የተለያዩ ነገሮችን ስላላየ ነው እንጂ።
እኮ ምንም እኮ ለውጥ የለውም። ይበላል፣ ይጠጣል፣ ይተኛል፣ ይነሳል። ያለ ሀሳብ ነው ምግብ የሚቀርብለት። ያለ ሀሳብ ይተኛል፣ ያለ ሀሳብ ይነሳል። ስለዚህ እንደዛ መሆን የለበትም። እንደዚህ አይነት ጥፋት የሚያጠፉ ሰዎች እስር ቤት ገብተው ታስረው ጠያቂ እየመጣ ዘመድ እየመጣ እንደፈለገ እየጠየቀ እየሄደ ነገ ደግሞ ምንድነው እሱ እየተባለ በዛ ነገር ይቅርታ እየተባለ ስንት እስረኞች እየተፈቱ እንደዚህ አይነት ነገር መቀጠል የለበትም። እንዴ በጣም አስቸጋሪ ነገር እኮ ነው እየሆነ ያለው። አሁን ከዚህ በፊት ሚስቱን ስንት የመጀመሪያ ሚስቱን ገሎ እንደገና ታስሮ በይግባኝ ተፈቶ፣ ሁለተኛ ሚስቱን ታስሮ አሁንም በይግባኝ ተፈቶ በይቅርታ ተፈቶ እኮ ለሶስተኛ ጊዜ እኮ ሚስቱን የገደለ ሰው አለ እኮ። ስለዚህ የመጀመሪያም እንደዚህ በይግባኝ ተፈታ ይሄ ሰውዬ፣ ሁለተኛውም እንደዚህ፣ ሶስተኛውም ደግሞ ገደለ እና ለምንድን ነው እሱ አንድ ሰው ጥፋት ካጠፋ በኋላ በይቅርታ ይባላል፣ በይግባኝ ይባላል። ሁለተኛ ነገር ደግሞ እዛም እድሜ ልክም ከተባለ ደግሞ ዘና ብሎ ነው እስር ቤት ውስጥ የሚኖሩ። ስለዚህ እንዴት ሰው ሊማር ይችላል? እንዴት እንደነዚህ አይነት አረመኔ ሰዎች ሊማሩ ይችላሉ? ስለዚህ በአደባባይ በስነ ስርዓቱ ሌላውን ሊያስተምር የሚገባ ቅጣት መቀጣት መቻል አለባቸው። ከዛም በኋላ ሌላውም ከነዛ ይማራል ማለት ነው። ስለዚህ እኔ እንጃ ምን ብዬ እንደምል አላውቅም። እጅግ በጣም ያማል። እጅግ በጣም እጅግ በጣም አባትየው ሆስፒታል እንደገባ ነው፣ ራሱን እንደሳተ ነው፣ በግሉኮስ እንዳለ ነው። እናትየውም ማመን እንዳቃታት ነው። ምናልባትም እሷም ግሉኮስ አልተደረገላትም እንጂ ውስጧ በጣም በጣም ያው እንደተጎዳች መቼም ይሄ ግልጽና ግልጽ የሆነ ነገር ነው ማለት ነው። ስለዚህ አባትየው ደግሞ እንግዲህ ሆስፒታል ገብቶ በግሉኮስ እንዳለ እጅግ በጣም የሚያሳዝን የሚያሳዝን ደረጃ ላይ እንዳሉ ነው ቤተሰቦቹ። ቤተሰብ ብቻ ሳይሆን መላ ጎረቤቱ በአጠቃላይ ሀዘን ላይ እንዳለ ነው ማለት ነው። ስለዚህ የህግ አካል ይሄንን ነገር በደንብ እንትን ብሎ ለሌላው ማስተማሪያ እንዲሆን፣ ምክንያቱም ይሄ ነገር እየተደጋገመ ነው። በሴቶች ህጻናቶች መደፈር፣ ልጆች መደፈር በጣም እየተደጋገመ ነው። በሰራተኞች እንደዚህ አይነት ነገር በጣም እየተደጋገመ ነው። ባል ሚስቱ ላይ በአሲድ በተለያየ ነገሮች ጥቃቶች በአገራችን ላይ እየተፈጸሙ ነው። በራይድ ሹፌሮች እጅግ በጣም አሰቃቂ ነገሮች እየተፈጠሩ ነው ያሉት እና እንደው የህግ አካል ይሄንን ነገር ጠበቅ አድርጎ ቢይዝና ለሌላው ማስተማሪያ ቢሆን ብዬ የራሴን አስተያየት የራሴን ያው ዩቱብ ትንሽ ቢሆን ባለኝ እንትን ባለችኝ subscribe በሚሰማኝ ሰው ድምፄን ማሰማት ስለምፈልግ ነው። ምክንያቱም እኔም እናት ስለሆንኩ ማለት ነው እና ለቤተሰብ መጽናናትን እመኛለሁኝ። ነፍሳቸውን ይማር አይባልም፣ ምክንያቱም ነፍሳቸው የተማረ ነው። ህጻናት መንግስተ ሰማያት የህፃናት ስለሆነች ማለት ነው። እነሱ ነፍሳቸው የተማረ ነው። የእግዚአብሔር በቀኝ ነው የሚያስቀምጣቸው። ነፍስ ይማር ይባላል ብዬ አልልም ለህፃናት፣ ምክንያቱም የተማረ ስለሆነ፣ ምክንያቱም ህፃን መንግስተ ሰማያት የህፃናት ስለሆነች ማለት ነው። እነዚህ ገና አንዷ አፏን በደንብ ያልፈታች፣ አንዷም ገና ፈታ ምንም ነገር የማታቅ ዱዳ ክፉና ደጉን የማታቅ የ4 ዓመት ህፃን ልጅ፣ የ4 ዓመት ህፃን ልጅ እኮ ወጥቶ እኮ ወደ ቤቱ እኮ እኛ እኮ ትምህርት ቤት ወስደን እኮ እጃቸውን ይዘን ነው ወደ ቤት የምናመጣቸው ምክንያቱም ክፉና ደጉን ስለማያውቁት ማለት ነው። ስለዚህ እንደዚህ አይነት ህፃን ናቸው። ለቤተሰቦቻቸው እንዲሁም ለጎረቤቶቻቸው ይህን ነገር ላመማቸው ሁሉ ለመላው ኢትዮጵያ ማለት ነው። ይሄን ነገር አይደለም በአካባቢው ያለ በአካባቢው የሌለ ሁሉ ልቡ እንደሚሰበር ልቡ እንደሚታመም ይሄ እርግጥ ነው። ምንም ጥርጥር የሌለው ነገር ስለሆነ ለመላ ኢትዮጵያ መጽናናትን እመኛለሁኝ ማለት ነው። ፈጣሪ ከእንደዚህ አይነት አደጋ ይሰውረን እላለሁኝ። አመሰግናለሁ ውዶቼ። ሰላም ክረሙልኝ።